በርካታ ጦርነቶች ጂኦግራፊውም ለዛ ነገርም ስለሚጋብዝ ጭምር በጣም ብዙ ጦርነቶች ትግራይ አካባቢ ነው የተካሄዱ። ልጁን ያላጣ ወንድሙን ያላጣ ሰው የለም። ነገር ግን መካስ ሲገባው ይሄ ህዝብ በስሙ ሲነገድበት ቆይቷል። እንዲሁም አሁን ህወሓት ለትግራይ ህዝብ ትኩስ ድንች ሆኖበታል። እንዳይበላው ያቃጥለዋል፣ እንዳይተወው ይፈራዋል። ምክንያቱም የፈረጠመ ጡንቻ ያለው ስለሆነ። እና እንዴት ነው ይህንን ነገር ማስታረቅ የሚቻለው? አሁን እሱ ህወሓትና የትግራይ ህዝብ አንድ ነው፣ ታሪካችን ነው፣ ለዓለም ገና ልናስተዋውቀው የሚገባ ነው። በእያንዳንዱ ሰው ደምና አጥንት ውስጥ ህወሓት አለ። ስለዚህ ህወሓትን ከትግራይ ህዝብ ነጥሎ ማየት ፈጽሞ አይቻልም በሚል ነው በተደጋጋሚ በሚዲያዎችም በተለያዩ ነገሮችም የሚገለጸው። ሌላው ሰው ወዶ አይደለም፣ ከሚሰማው ነገር አንጻር ነው። በተደጋጋሚ ሰልፎች ይወጣሉ፣ አንድ ነን የሚል። አሁን ደግሞ ቅርብ ጊዜ በየቀኑ የሚባል ነገር አለ። ህገ መንግስቱ ተንዷል፣ ትግራይ እንድትንበረከክ በተለያዩ አጥሮች ታጥራለች እየተባለ ይገለጻል። እና ክልሉን ማለት ህዝቡን ከኢትዮጵያ ህዝብ ለመነጠል ጥረት እየተደረገ ነው ማለት እንችላለን።
አዎ፣ እሱ አሁን የሚሄድበት ያለ አቅጣጫ ልብ ብለን ካየነው አደገኛ አቅጣጫ ነው። ህዝቡን፣ የትግራይ ህዝብን ከሌላው የኢትዮጵያ ህዝብ ጋር ለማጋጨት፣ ደም ለማፋሰስ ያቀዱት ዘዴ ነው የሚሄዱት ያሉ። ምንድን ነው? ህዝቡን ደጀን አድርገው እኛ ሌላው ኢትዮጵያዊ አንጻርህ እየቆመ ነው፣ ሊወርህ ይፈልጋል፣ መሬትህ ሊነጥቅህ ይፈልጋል፣ በክፉ ዓይን እያየህ ነው ብለው እየሰበኩት ነው እንዲፈራ እና እነሱ ጉያ ውስጥ እንዲገባ እያደረጉ ናቸው። ነገር ግን የኢትዮጵያ ህዝብ ለትግራይ ህዝብ ምንም ችግር የሚፈጥር ህዝብ አይደለም። አብሮ የኖረ ነው። ድሮ ከስንት ሺህ ዓመታት አብሮ ኖረዋል። አሁንም እየኖረ ነው። ወደፊትም ይኖራል። አንድ ህዝብ ስለሆነ፣ የተዋሃደ እንደዚህ የተቀናጀ ህዝብ ስለሆነ። እነዚህ ግን ይህንን ነገር ስለማይፈልጉት፣ የኢትዮጵያ ህዝብ ደግሞ እነሱን ስለጠላቸው፣ መሪዎቹን ስለጠላቸው፣ ሊጠላቸውም ተገቢ ነው። ምክንያቱም መከራ ነው ያወረዱበት። ባለፉት 27 ዓመታት ከፋፈሉት፣ አደህዩት፣ ዘረፉት። ስለዚህ እነዚህ ሰዎች የሚድኑበት ዘዴ፣ እድሜያቸው የሚቀጥልበት ዘዴ እየፈለጉ ነው። አንዱ ዘዴያቸው የትግራይ ህዝብ መጡብህ ምናምን እያሉ እያስፈራሩ እነሱ እዛው ጉያ ውስጥ ተወሽቀው እንዲቀጥሉ ነው ይፈልጋሉ። ስለዚህ የኢትዮጵያ ህዝብ ይህንን ነገር ጠንቅቆ ማየት አለበት። ዝም ብሎ በእርግጥ አንዳንድ ሚዲያዎችም ሳይቀር የትግራይ ህዝብና ህወሓት አንድ ነው ይላሉ። ልክ እነሱ እንደሚሉት። በጣም የሚገርም ስላቅ ነው ይሄ። በጣም እነሱ እንደሱ እያሉ ተቃዋሚ ነን የሚሉ አንዳንድ ሚዲያዎች ደግሞ even ቴሌቪዥኖች ህወሓትና የትግራይ ህዝብ አንድ ነው ብለው ደግሞ።
ፓርቲና ህዝብ ግን አንድ ሊሆን አይችልም። ህዝብ ይቀጥላል፣ ፓርቲ አንድ ቀን የሚቀየር ነገር ነው።
በመንገድ የተፈጠረ ነው፣ በመንገድ ደግሞ የሚጠፋ ነው።
ቅርብ ጊዜ በተካሄደው ሰልፍ ላይ የሱዳኑን ፕሬዝዳንት ፎቶግራፍ ተይዞ ሰልፍ ላይ ተወጥቷል። እንዲያውም ይፋ የሆነ ነገር የለም እንጂ ከአማራ ክልል ይልቅ ሱዳን ይጠቅመናል በሚልም የክልሉ ምክትል ርዕሰ መስተዳደር ገልጸዋል በሚል ይነሳልና በታሪክ ወደኋላ ከተመለስን አጼ ዮሐንስን የገደለች ናት ሱዳን። ከኢትዮጵያ ሕዝብ ጋር ግን እርስ በርስ ተጋብቶ ተዋልዶ የሚኖር ማህበረሰብ ነውና እንደዛ መባሉ የውጭ ጣልቃ ገብነት አለ እየተባለ፣ ህገ መንግስቱ ተንዷል እየተባለ፣ በተቃራኒው ደግሞ እንደዚህ አይነት ግንኙነቶችን መፍጠርና እናመሰግናለን የሚል የሌላ ሀገር መሪን ይዞ፣ የራሱን መሪ አንድም ፎቶ ማንም ሰው አልያዘም። በተቃራኒ ደግሞ የሌላ ሀገር መሪ ተይዞ እስኪወጣ የተደረሰበት ሁኔታዎች ነበሩና ይህን እንዴት ይመለከቱታል ዶክተር?
ምንድን ነው መሰለህ፣ ከአጋም ጋር የተጠጋ ቁልቋል እያለቀሰ ይኖራል ይባላል። አሁን እነዚህ ሰዎች እያለቀሱ ናቸው ያሉት። ለምንድን ነው? ተግባራቸው መጥፎ ስለሆነ ከኢትዮጵያ ሕዝብ ጋር ሊስማሙ አልቻሉም። ከትግራይ ሕዝብ ጋር ለውጥ ሊያመጡለት አልቻሉም፣ በእጅ በተግባር ስናየው። ስለዚህ እንዲሁ የሙጥኝ ብለው የማይሆን መቀራረብ ፈጥረው ወይም አያያዝ አድርገው እያለቀሱ እያላዘኑ ናቸው ማለት ይቻላል። የሚሰሩት ስራም የጠፋቸው ይመስለኛል። እንዴት ተብሎ ነው ሱዳንና የትግራይ ህዝብ አንድ የሚሆነው? ታሪካዊ ጭብጡ ምንድን ነው? ፖለቲካዊ Expedience ኡስ ምንድን ነው? Logic ምንድን ነው? ስነ ሞጎቱ ምንድን ነው ብለህ ብትጠይቅ ምንም መያዣ የሌለው የጭንቅ አባባል ይመስለኛል። በእርግጥ ተጨንቀዋል። ህዝቡ በልቡ ተፍቷቸዋል፣ ጠልቷቸዋል። የትግራይ ህዝብ ለምን ቢባል ድህነት ላይ ነው ያለው ህዝቡ። ስለ ህዝቡ ትንሽ ልንገርህ። ህዝቡ እኔ ዞሬ አይቻለሁ። አሁን ከ40 ምናምን ዓመት፣ ከ30 ምናምን ዓመት ከተመለስኩ በኋላ የሚኖረው ያለ ኑሮ የድህነት ኑሮ ብቻ አይደለም። ከድህነት ወለል በታች በኢትዮጵያ ያለው የድህነት ሚዛን 22% ነው ከድህነት ወለል የሚኖር ያለ የኢትዮጵያ ህዝብ በአጠቃላይ። ይህንን ስትመነዝረው ወደ ትግራይ፣ ትግራይ 27% ነው ከድህነት ወለል በታች የሚኖር ያለ ህዝብ ነው ያለው። ይሄ ማለት ምንድን ነው? 27 ዓመት ስልጣን ላይ ተቀምጠው ይህንን ነው የፈጠሩት። ድሮ እንደሱ አልነበረም። እኔ ዙሬ ሳየው ያኔ ድሮ እንደ ተውኩት ያለ ህዝብ አለ። ከዛ በታችም የወረደ ህዝብ ነው ያጋጠመኝ። የሚኖረው ያለው እኮ በምጽዋት እህል እኮ ነው እስካሁን ድረስ። እስካሁን እናንተ እየተነጋገርን እያለን ተመስገን አሁንም በድህነት ወለል፣ በድህነት በምጽዋት እህል ነው የሚኖረው። ይሄ ምግብ ለስራ የሚባል
Safety net፣ ምግብ ዋስትና የሚባለው።
Safety net አለ። 1 ለ5 የሚባል ድርጅት አለ። መንግስታዊ መዋቅርና ልማታዊ መዋቅር የሚባለው አሉ። እነዚህ በዚህ ጠፍረው ይዘው ድህነት ከድህነቱ እንዳይወጣ። ሌላው ችግር በምጽዋት እህል መኖሩ በህዝቡ የሚፈጥረው ስነ አእምሮም ማየት አለብን። የባሰው እንዳውም እኔ በእኔ አመለካከት የባሰው የሚፈጠረው ስነ አእምሮ ነው። የልመና ስነ አእምሮ በህዝቡ ላይ እንዲያድር እያደረጉ ናቸው። ሰው ጥሮ ግሮ እኔ መለመን የለብኝም፣ ምጽዋት መጠበቅ የለብኝም ብሎ ራሱ ተራራ ፈልጦ መሬት ደምድሞ መኖር እየቻለ እንደሌላው ታታሪ ህዝብ እሱም ታታሪ እያለ ያንን እያወረዱት ነው ያለው። ይሄ ትልቅ ወንጀል ነው። ይሄ በጣም ያስቆጣኛል፣ ያናድደኛል። ያ ታታሪ ህዝብ፣ ያ ክቡር ህዝብ እዚህ ያወረዱት ሰዎች ያናድደኛል፣ ልቤን ያቆስለዋል።
ላይ መከላከያው አብዛኛው የሚመራው የነበረው በህወሓት ነው። የደህንነት ተቋሙ የሚመራው በህወሓት ነው የነበረ። በብዛት ቁልፍ የሚባሉ ቦታዎች በህወሓት እጅ ነው የነበሩ። ሌሎች የኢኮኖሚ እንትኖች ሳይቀሩ በሱ ቁጥጥር ስር ነበሩ። ታዲያ ይህ ሁሉ ነገር ለህዝቡ ካልጠቀሙ ለማንን ነው እየጠቀሙበት የነበረው? በተቃራኒው ግን እዚህ በየቀኑ የሚመዘበረው ነገር፣ በየቀኑ የሚደርሰውን ነገር የሚያደርሱ አካላት ያንን ነገር እያደረጉ የት ነው የሚያደርሱት? ህዝባቸውን ካልጠቀሙ፣ የኢትዮጵያ ህዝብንም ካልጠቀሙ የት ነው እያደረሱት?
እንግዲህ ይሄ ስስት ነው፣ ምንም ልንለው አንችልም። የሚገርመው ነገርም ይሄ ነው። ድሮ ስንወጣ ለህዝቡ ደህንነት ያወጣን ህዝባችን ድሃ ሆነ፣ ህዝባችን ተጨቆነ፣ ስለዚህ መብቱም ተገፈፈ። ስለዚህ መብቱ እንዲመለስለት፣ ኑሮው እንዲሻሻል፣ ሰላም እንዲያገኝ፣ አንድነቱ እንዲያጠናክር፣ ምክንያቱም ከአንድነት ብልጽግና ይመጣል፣ ከአንድነት ጥንካሬ ይመጣል። ለዚህ ነበር የታገልነው። ይህንን ሁሉ ረስተው ግን እነሱ በጣም ስስት ሆኑ። ለስልጣን ሳሱ፣ ለገንዘብም ሳሱ፣ ለንዋይ ጥለውት ለሚሄዱ ንዋይ ሳሱ። አሁን በየውጭ ሀገሩ ማአት ሚሊዮን ነው ያላቸው። ሀገራቸው ውስጥም ቢያስቀምጡትና ሀገራቸው ቢገነቡበት እኮ ምንም አልነበረም። ግን ወጥተው አስወጥተውም በየሀገሩ በትነውታል። ይሄ ስስት ለሌላውም ሰርቶ ለሚያድረው ህዝብም እየተረፈ ነው። ይሄ ስስታቸው፣ ይሄ ስሜት የፈጠረው በህዝቡ ዘንድ ጥሮ ግሮ ያፈራው ሰውም ይሄ ከነሱ ጋር ተጠግቶ ነው ያመጣው እየተባለ እየተወቀሰበት ነው ያለው። እዚህ ላይ እንኳን ለይተን ማየት ይገባናል። ተለይቶ ደግሞ ሌባው ሌባው ተለይቶ፣ ሰርቶ አደሩ ሰርቶ ያፈራው ተለይቶ መታየት ይኖርበታል። ይሄ ዝም ብሎ በድፍን ህዝቡን የሚወቅስ አካሄድ ጥሩ አይደለም። እነሱ ደግሞ ይሄን ይፈልጉታል። በሙሉ ህዝቡን በሙሉ መኮነን ያው የትግራይ ህዝብ እንደዚህ ነው ብሎ መኮነን ይፈልጉታል። እነሱ ለምን ይፈልጉታል? ህዝቡ ፈርቶ ተጨንቆ ወደ እነሱ እንዲጠጋ፣ እነሱ ወደ ፈለጉት መንገድ እንዲመሩት ይረዳል። ስለዚህ እዚህ ላይ ትንሽ ጥንቃቄ ያስፈልጋል። እናንተ ጋዜጠኞችም investigative የሆነ ስራ እየሰራችሁ ሀቁን ማውጣትና የተበደለው ህዝብ በአንድ ወገን፣ በዳዮቹ በሌላ መንገድ እንዲያይ፣ ማንም ሰው እንዲያይና እንዲገባው ማድረግ ይጠበቅባችኋል ለማለት ነው።
አንዳንድ ነገሮች አሁን ለአመታት ይፋ ሳይወጡ ዝም ብለው ቆይተው ግን ያንን ነገር እያረጋገጡ ያሉ ነገሮች አሉ። ለምሳሌ ቅድም ያሉኝ እዚህ መጀመሪያ ጽፋችሁት የወጣችሁት የነበረው ያቀዳችሁት ነገርና በኋላ እየተቀየረ መጥቷል። የመገንጠሉ ሀሳብ፣ ሌሎች ሌሎች ነገሮች ተጨምረውበታል እና የተጻፈው ማኒፌስቶ ውስጥ የትግራይ ህዝብ ጠላቱ ድህነት አይደለም የሚለው፣ የትግራይ ህዝብ ጠላቱ አማራ ነው ይላል ይባል ነበር ለረዥም ዓመታት ማለት ነው። ትክክል ከሆነ አንድን ህዝብ እንደ ህዝብ ጠላቴ ነው ብሎ ትግል መጀመር ትክክል ነበረ ወይ? በሁለተኛ ደረጃ ሁለቱ በተለይም የኦሮሞና የአማራ ህዝብ አንድ ሆነ ማለት የኛ ህልውና የሚያበቃበት ነው ይላሉ አቶ መለስ፣ በተደጋጋሚ ይባል ነበረ። በኋላም የተወሰኑ አመራሮችም ይህን ነገር ሲያረጋግጡ ታየ። ቅርብ ጊዜም የዶክመንታሪው በምንም ሲቀርብም እናንተ መቼ ነው ደግሞ የተፋቀራችሁት? እሳትና ጭድ አልነበራችሁ እንዴ? እንደዛ ነበረ ሲነገረን የነበረው በሚል ህዝብን እንደ ጠላት ፈርጆ ትግል ከጀመረ አንድ አካል አሁንም ይህን የሚያደርገው አሁንም እያደረገው ያለው እንቅስቃሴ ያን ያክልም ተጋኖ ሊወጣ የሚችል ወይም በክፋት ሊታይ ነገር የሚችልም አይደለም ብዬ ነው የማስበው። እንደዛ ከመጀመሪያም እንደዛ አይነት ሀሳብ ካለ
ህዝብ የሚኮንን ካለ ተሳስተዋል። ከመጀመሪያውም ማለት ነው። ህዝብ የሚኮነንበት ምክንያት የለም። የህዝብ ነጸብራቅ የሆኑ ድርጅቶች፣ ፖለቲካ ድርጅቶች ሊኖሩ ይችላሉ። ፖለቲካ ድርጅቶቹ ደግሞ አብዛኛው ጊዜ የራሳቸው ዓላማ ለማሳካት ሲሉ ህዝቡን ባልሆነ መንገድ፣ በተሳሳተ መንገድ ስሜቱን exploit በማድረግ፣ ስሜቱን በመጠቀም ሊያነሳሱት ይችላሉ። ይሄ ግንዛቤ ውስጥ ማስገባት አለብን እንጂ ህዝብ በምንም መለኪያ በምንም ተአምር ጠላት ሊሆን አይችልም። አንድ ድርጅቱ እኛ ሲመሰረት ድሮም የአማራ ህዝብ ጠላት ነው የሚባል ነገር የለም። የኢትዮጵያ ህዝብ የመደብ አጋራችን ነው የሚል፣ የመደብ አጋርነት የሚል ነው ተጽፎ የሚገኘው በጽሁፉ ላይ። እንግዲህ ይሄ ከምን ጋር ያያይዙታል? እነዚህ ጸጉር ሰንጣቂዎች የአማራ ገዢ መደብ የሚል ይባላል፣ ይጠቀሳል። በእውነትም የአማራ ገዢ መደብ ነበረ። የትግራይ ገዢ መደብ እንደነበረ ሁሉ የአማራ ገዢ መደብም ነበረ። ገዢ መደብ ከሆነ ለመደቡ ብቻ ነው የሚሰራው፣ ለመሳፍንቱ፣ ለመኳንንቱ። ህዝቡ የአማራ ህዝብ ግን እንደ ማንም የኢትዮጵያ ህዝብ፣ እንደ የትግሬው አርሶ አደር፣ የትግሬው ሰራተኛ፣ የኦሮሞው አርሶ አደር፣ የወላይታው አርሶ አደር እንደሱ ህዝብ ነው። ምንም ልዩነት የለውም። ደግሞ የአማራ ህዝብ ተዘዋውሬ አውቀዋለሁ ከድሮ ጀምሮ። እኔ ይፋትና ጥሙጋ አስተምሬያለሁ በ65 ዓመተ ምህረት ደብረ ሲና high school። ህዝቡን በደንብ አውቀዋለሁ፣ ተዘዋውሬ አይቼዋለሁ። መርሃቤቴ ድረስ ሄጃለሁ። እና ህዝቡ የኖረው ኑሮ ያው ከትግራይ ህዝብ ጋር ከትግራይ አርሶ አደር ለይተህ አታየውም በምንም መለኪያ። ስለዚህ የአማራ ህዝብ ጠላት ነው የሚለው አባባል ስህተት ነው፣ አልነበረም። ኋላም አልሰማሁትም። እንዲያው አማራ ልናጠፋነን የተነሳ ነው ብለዋል ተብሎም ሲነገር እሰማለሁ በአንዳንድ የሚዘባርቁ ሰዎች። ይሄ ፈጽሞ ስህተት ነው፣ ሊሆንም አይችልም፣ አልተባለም። ህዝቡ ደግሞ አንድ ህዝብ ነው። ወደ ታሪክ መለስ ብለን ካየነው ወደ ጥንት ከጥንት ጀምሮ
በባህል፣ በሃይማኖት፣ በብዙ ነገሮች የተሳሰረ፣
በትውልድ፣ በዘር፣ በምናምን ሁሉ የተሳሰረ ህዝብ ነው። እንዴት አድርገህ ትለየዋለህ? ስለዚህ ይሄ እነዚህ አባባሎች ስህተት ናቸው።
አሁን ያለውን የውጥረት ለማርገብ ምንድን ነው መደረግ ያለበት?
ወደ ታሪክ መለስ ብለን ሀቁን ማየት ነው መፍትሄው። አንድ ሁለተኛ ደግሞ ፍትሃዊ የሆነ አስተዳደር፣ ፍትሃዊ ዲሞክራሲያዊ የሆነ አስተዳደር ማስተጋባት ነው። ህዝቡን ያሳተፈ፣ የሀገር ሽማግሌ ያሳተፈ፣ አዋቂዎች ያሳተፈ። ህዝቡ ጦርነት ውስጥ ሊገባ አይፈልግም። ህዝቡ የሚፈልገው ቀላል ነው። ሰላም ይፈልጋል። ሰርቶ በሰላም መኖር ነው የሚፈልገው። የስራው ውጤት ተጠቃሚ እንዲሆን ነው የሚፈልገው። ሌላ ነገር የሚፈልገው ነገር የለም። ክልል ምናምን ምናምን የሚባሉ ፖለቲከኞች የሚፈጥሩት ናቸው። ድሮም እኮ ክልል ነበረ። በአፄ ኃይለ ሥላሴ ጊዜ አርሲ ክፍለ ሀገር የሚባል ነበረ። ሸዋ፣ ወሎ፣ ትግራይ ምናምን እንትን ይፈጥራሉ፣ የአስተዳደር ክልል ይፈጥራሉ። በደርግ ጊዜ ደግሞ ጠቅላይ ግዛት የነበረው በኃይለ ሥላሴ ጊዜ ክፍለ ሀገር ተብሎ ብዙ ክልሎች ተፈጠሩ። የአሰብ ክልል አስተዳደር፣ የምናምን አስተዳደር ምናምን። አሁን ደግሞ በኢህአዴግ ጊዜም ሊፈጠር ይችላል። ግን ቋንቋን መሰረት አድርገህ ከከለልከው ግን አደጋ አለው። ምክንያቱም ቋንቋ ይሄ ነው ወደዚህ ልሂድ፣ ቋንቋ ይሄ ነው ወደዛ ልሂድ እያለ ሰው በቃ በቋንቋ ሊሰነጠቅ ነው ማለት ነው። ኢትዮጵያ ውስጥ ደግሞ 87 ቋንቋዎች አሉ። እኔ በጥናትም እንደደረስኩበት ማለት ነው። እኔ የማውቀው ከዛ በላይም ሊሆን ይችላል አሉ። በደንብ ያልተጠኑ ቋንቋዎችም አሉ። 80 ቤት ሊሰነጠቅ ነው ማለት ነው የኢትዮጵያ ሕዝብ ቋንቋን መሰረት ካደረግን ማለት ነው። ስለዚህ ይሄ ትክክል የአስተዳደር መንገድ አይደለም። ሌሎች መንገዶች መጠቀም ይቻላል። Even ቋንቋንም include ብታደርግ ባህል፣ ኢኮኖሚያዊ viability፣ ኢኮኖሚያዊ ጥቅም ወይም ኢኮኖሚያዊ ብልጽግና የሚያመጣ ሌሎች characteristics ጨምረህ ክልል ማድረግ ይቻላል። ግን መሰረቱ ዲሞክራሲ መሆን አለበት። የህዝብ ፍላጎት፣ የህዝብ ተሳትፎ እና ለአስተዳደር ብቻ በሚመች መንገዱ። አሁን ግን ለአስተዳደር ሳይሆን ከልለው እዛ አዲስ ንጉስ፣ አዲስ ንጉሶች ወይም አዲስ ልዑላን ለመሆን ስለሚፈልጉ ነው። ይሄ ደግሞ ለኢትዮጵያ የሚጠቅም፣ ለህዝብ የሚጠቅም ነገር አይደለም።
አማራው ራያ ከስር ከመሰረቱ የኔ ነው ይላል። ቅድም ባሉት እርስዎ በአስተዳደር ወሰን ሳይሆን በይገባኛል። በተቃራኒ ደግሞ የትግራይ ክልል አይ ራያ የኔ ነው ይላል። አይ ራያ ከገዳ ስርዓቶች ውስጥ አንዱ ነው፣ የኦሮሞ ነው በሚል የሚገለጽ አይደለ? የትኛው ላይ ነው ማረፊያው?
ማረፊያው ጥሩ ጥያቄ ነው። ዲሞክራሲያዊ ስርዓት ከተመሰረተ በነጻነት የመናገር፣ ገንቢ ሀሳብን መፍትሄ በመሻት በነጻነት ከተንሸራሸሩ መፍትሄ ሊገኝ ይችላል። ልዩነት የትም ሀገር የትም አካባቢ ያለ ነገር ነው። በቋንቋ፣ በባህል፣ በተለያዩ በታሪክ፣ በአስተሳሰብ ልዩነቶች አሉ። እነዛን ልዩነቶች መሰረት አድርገህ ለመለያየት ካደረካቸው ተበጣጥሰህ ነው የምታልቀው። አንድ ጎጥም እኮ አንዲት ጎጥም መለያያ ነገር ልትፈጥር ትችላለህ። አንተ መልክህ እንደዚህ ነው፣ እኔ መልኬ እንደዚህ ነው፣ አንተ ስራህ እንደዚህ ነው፣ አንተ ስራህ እንደዚህ ነው በሚባልም መበጣጠስና መለያየት ሊመጣ ይችላል። ስለዚህ እንግዲህ ከታሪክ ከባህል የተገነቡ እሴቶች አሉ። እነዛን እሴቶች መሰረት አድርገን እነዛ ደግሞ አብዛኛዎቹ አብሮ የመኖር እሴቶች ናቸው። ይሄም ውጥንቅጡ የወጣ ልዩነት የመጣው አሁን ይሄ ህወሓት የሚመራው ኢህአዴግ የሚባል ድርጅት የቋንቋን መሰረት ያደረገ ክልል ከፈጠረው ወዲህ ነው። ድሮ ልዩነት አልነበረም ማለት አይደለም። ለምሳሌ አፄ ኃይለ ሥላሴ ሸዋን ሰፋ ሊያረጉ ሲፈልጉ ካሩሲ መሬት ይወስዱ ነበር። አልጋወራሽ አስፋወሰን ወሎን ሰፋ ለማድረግ ከራያ መሬት ይወስዱ ነበረ። ግን ሰው ብዙ አይሰማውም ነበር። ለምንድን ነው የማይሰማው? በአስተዳደሩ ምክንያት ያ ክልል ውስጥ የገባው ሰው አይጎዳም ነበር። እንደሌላው በእኩልነት ይተያይ ስለነበረ ነው። አሁን ግን ያ ተባብሶ ተባብሶ ደርግም ክፍለ ሀገሮች ብሎ ሲከልል አዲስ ነው፣ አዲስ አከላለል ነበር ያካተተው። ድሮ በአፄ ኃይለ ሥላሴ ጊዜ የነበረው ጠቅላይ ግዛትን እሱን በብዙ መልኩ ሽሮታል። ስለዚህ ግን በዚህ ክልል ምክንያት የተከፋ ህዝብ አልነበረም። አሁን ግን ህዝቡን ቋንቋን መሰረት አድርጎ ስለከፋፈለው በማንነት ጥያቄ፣ በማንነት ዙሪያ ማንነቴ እንደዚህ ነውና መሬቴም ይሄ መሆን አለበት እየተባባለ እየተከፋፈለ ስለሆነ አደጋው ጨምሯል። ስለዚህ ይሄ ትክክለኛ አካሄድ አይደለም፣ ትክክለኛ አሰራር አይደለም። ረጋ ብለን ሰከን ብለን በመካከላችን ችግር፣ ጦርነት፣ ግጭት በማይፈጥር መንገድ ማስተናገድ ይኖርብናል።
የእናንተ የትግራይ ዲሞክራሲያዊ ትብብር ፓርቲ፣ ሌላም ፓርቲ አለ በአካባቢ የሚንቀሳቀስ፣ ይህንን ሁሉ ነገር ሰብራችሁ ለመግባትና ህዝቡን የሚፈልገውን ነገር እንዲያገኝ ለማድረግ ምን አይነት ጥረቶች ነው የምታደርጉ? ምርጫም እየተቃረበ ነው። ለምርጫ ያላችሁ ዝግጅት፣ ምርጫው በተያያዘለት ጊዜ መካሄዱስ ካለው ሀገራዊ ሁኔታ ጋር ያስኬዳል አያስኬድም የሚለውን ነገር አጥር አድርገን።
እኛ ላለፉት 27 ዓመቶች ውጭም ብንሆን ልብ ውስጥ ገብተናል። የህዝቡ ልብ ውስጥ ገብተናል። ስንናገር፣ ስንጮህ፣ ስንታገል ነው መብቱ ተገፈፈ የህዝብ ብለን፣ ድህነት በዛበት፣ ችግር በዛበት፣ መለያየት በዛበት፣ ተው አትለያዩት እያልን እየጮህን ነው የኖርነው። እዚህም ሁነው እነ አረና የሚባለው ድርጅት አሁን በነ አብርሃም ደስታ ነው የሚመራው። እነሱም ይህንን እያስተጋቡ ኖረዋል። ወደ ኤርትራ የሸፈቱት ደምሒት የሚባሉ ድርጅትም የህወሓት አገዛዝ መሯቸው ነው ወደ ኤርትራ የተጠጉት። ስለዚህ እነዚህ ተቃዋሚዎች የቆሙለት ዓላማ የትግራይ ህዝብ እየተበደለ ነው፣ ለምን ይበደላል ይሄ ታጋይ ህዝብ ብለው ነው የጮሁት። ስለዚህ ልብ ውስጥ ህዝቡ ልብ ውስጥ አለን ማለት ነው። እና አሁን ብዙ ነገር እየሰራን ነው። ከነዚህ ድርጅቶች ጋር ግንኙነት እየፈጠርን ወደ ትግራይም ገባ ወጣ እያልን እየሰራን ነው። Of course ችግር አለ። እንድንንቀሳቀስ አይፈልጉም እነሱ። እኛ ግን ህዝባችን ነው፣ መታገልም አለብን። ነፃ መውጣት ያለበት ድሮም ያነሳን የራሱ እድል በራሱ ይወስን ነው። አሁንም የምነው የራሱ እድል በራሱ ይወስን። ይሄ የሚያምኑ ከሆነ አብረን ጎን ለጎን ከነሱ ጋር መወዳደር መፎካከር እንችላለን በሰላም። እምቢ ካሉ ደግሞ ያው እኛ በሆነው መንገድ ገፍትረንም ገብተን ከህዝባችን ጋር ሁነን የሚፈልገውን ነገር፣ ህዝባችን የሚፈልገውን ነገር መብቱ ተጠብቆለት በነጻነት እንዲወስን እናደርጋለን።
ስለዚህ ምርጫው በተያዘለት የጊዜ ገደብ መካሄዱ ምንም አይነት ተጽዕኖዎችን አያመጣም።
እንግዲህ ወደ ምርጫ ከመጣን ምርጫው የድሮ አይነት ምርጫ ከሆነ ቀልድ ነው። የድሮ አይነት ምርጫ ምርጫ ማልለውም እኔ የምርጫ ቲያትር ነው የምለው። ምክንያቱም ህዝቡ የፈለገው ነገር ሊመርጥ ቢመርጥም ይነጥቁታል። ያ የመረጠው ነገር ይነጥቁት ነበሩ። ወይም ወደዚህ ሳጥን ክተት፣ ካልከተትክ ትደበደባለህ የሚባሉበት ሁኔታ ነው የነበረው። በነጻነት ሊደራጅ በነጻነት ሊንቀሳቀስ አይችልም። ስለዚህ ምርጫ አይደለም የነበረው፣ የምርጫ ቲያትር ነው የነበረው። አሁን ግን ያኔ የነበሩ ስህተቶች ታርመው በምርጫ አካሄዱ ሪፎርም ተደርጎ ነው ምርጫ መካሄድ ያለበት። ህጉ ውስጥ የሚስተካከሉ ነገሮች አሉ። ከምርጫ ቦርዱ ወይም ከምርጫ ኮሚሽኑ አቋቋም ጀምሮ፣ አመሰራረት ጀምሮ፣ ምክንያቱም ፍትሐዊና ዲሞክራሲያዊ ምርጫ ለማካሄድ process ነው። ብዙ ነገሮች ማድረግ ያለብህ ነገሮች፣ ህጉን revise ማድረግ አለብህ። ህጉ ትክክል መሆኑ ማረጋገጥ አለብህ። ምርጫ ቦርዱ በአመኔታ ያለው በሁሉም ገለልተኛና በተጽዕኖ የማይሰራ ማድረግ አለብን። ምክንያቱም ገለልተኛ ካልሆነ፣ በተጽዕኖ የማይሰራ ካልሆነ ትክክለኛ ምርጫ ሊካሄድ አይችልም፣ ቦርዱ ማለት ነው። እሱም የሚመሰረትበት አካሄድ በውል በግልጽ transparent በሆነ መንገድ መታወቅ አለበት። ይሄ ሁሉ እንግዲህ እየተሰራበት ነው ያለው። አሁን የተፈጠረው አዲስ አካሄድ አዲስ እርምጃ ነው እየገባን ያለ ነው። በመላው ኢትዮጵያ ልንመራበት የምንችል አዲስ ስርዓት በምርጫም በለው፣ በፓርላማ በለው፣ በህግ ፈጻሚውም በለው፣ በህግ አስፈጻሚውም ይሁን፣ በህግ አርቃቂውና ተንታኙም ይሁን፣ በሁሉ መስክ ህዝብን ማዕከል ያደረገ፣ ህዝብን መሰረት ያደረገ ስርዓት ማዋቀር ይኖርብናል። በሁሉ አቅጣጫ አሁን ሚዲያውም ስርዓት መያዝ አለበት። በነጻነት እንዲሰራ፣ በስርዓት እንዲራመድ ማድረግም መቻል አለበት። ስለዚህ ሁሉ ዜጋ እየተሳተፈ ስርዓቱን ካዋቀረ በኋላ በስርዓት በህግ የበላይነት መጓዝ አለብን ሁላችን፣ መሪም ይሁን ተመሪ ማለት ነው። ይሄ ካልሆነ ሀገራችን አትችልም። አሁን ደግሞ የተከፈተው በር ለዚህ አመቺ ስለሆነ ይህን ሁላችን ተጋግዘን ተግባር ላይ ማዋል ይኖርብናል። ምርጫውም አንዱ በስርዓት ከስርዓቱ ተለይቶ የማይታይ በስርዓት መካሄድ ያለበት ነገር ስለሆነ ይህንን ሜዳውን ማስተካከል አለብን ማለት ነው። መሰረት እንዲይዝ፣ ጠንካራ መሰረት ካለ ጥሩ ፎቅ ይታነጻል። ጠንካራ መሰረት ከሌለ ግን ሁልጊዜ እየተወላገደ አደጋም ሊያደርስ የሚችል እንዳይሆን እየሰራን ነው። የእናንተም ንቁ ተሳትፎ ይጠበቅባችኋል።
በእኔ በኩል የያዝኳቸውን ጥያቄዎች ጨርሻለሁ። ምናልባት ያላነሳ ነው መነሳት አለበት የሚሉት ነገር ካለ?
መነሳት ያለበት ነገር ካለ ህዝብና ህዝብ ጥላቻ የለውም። ይሄ ሁሉ ህዝብ ማወቅ አለበት። ህዝብ የሚፈልገው ሰርቶ መብቱ ተጠብቆ መኖር ብቻ ነው የሚፈልገው። ስልጣን የሚፈልጉ ጥቂቶች ናቸው። ሀብት የሚፈልጉ okay፣ ሀብት ሁሉ ሊፈልግ ይችላል። ግን fair የሆነ ስርዓት፣ ለሁሉም እኩል የሆነ ስርዓት ከገነባን በስርዓት መኖር፣ የሰራ ዋጋውን እያገኘ፣ ያልሰራ ዋጋውን እየተከፈለው መኖር የሚያስችለን ስርዓት መገንባት አለብን። ስለዚህ ህዝብ የሚፈልገው ይሄ ነው። ይሄ ህዝብ እንደዚህ ነው፣ ይሄ ህዝብ እንደዚህ ነው የሚባለው አባባል የጠባቦች አመለካከት ነው፣ የስስታሞች አመለካከት ነው። ከዚህ ወጥተን በጋራ መስራት ይኖርብናል። አንድ የምወደው ምሳሌ አለ፣ የአፋሮች ምሳሌ ለመጨረሻ። ቅርንጫፍ ያለ ስር፣ ስር ያለ ቅርንጫፍ ዛፍ አይሆንም ይላሉ። ይሄ ምን ማለት ነው? ኢትዮጵያችን ዛፍም አላት፣ ማነው ቅርንጫፍም አላት፣ ስርም አላት፣ ግድግዳም አላት። አንድ ነች። ይሄ ከበጣጠስ ነው ዛፍ አትሆንም። ስለዚህ ስሩም ውሃ እየሰጠ፣ ቅርንጫፉም የፀሐይ ብርሃን ስቦ ለስሩ እየመገበ፣ እንደዚህ ከተመጋገብን ከተረዳዳን መሆንም ያለበት ይሄ ነው። አገራችን ልናለመልም፣ አገራችን የእድገት የብልጽግና ልናደርግ እንችላለን። አመሰግናለሁ።
እኔም አመሰግናለሁ። ትክክለኛ አስተያየት ነው። የተከበራችሁ ተመልካቾቻችን፣ በወቅታዊ ጉዳዮች ዙሪያ ትኩረትን የሚያደርገው ኤልቲቪ ወቅታዊ የተከታተላችሁትን ይመስላል። በእርግጥ ያለፉትን በተለይም ከ1968 ዓ.ም ጀምሮ ከፍተኛ የፖለቲካዊ እንቅስቃሴ ያደርጉ ከነበሩት ከዶክተር አረጋዊ በርሄ ጋር ያደረግነው ቆይታ አሁን ያለውን ወቅታዊ ሁኔታ ብቻ ሳይሆን የትናንትና ማንነታችን፣ የትናንትና እንቅስቃሴያችን ለዛሬ መሰረት ስለሆነ በታሪክም ወደኋላ ተመልሰን የተለያዩ ሁነቶችን የዳሰስንበት ሁኔታ ነው ያለ። ዶክተር እዚህ ድረስ መጥተው ቃለ መጠይቅ እንዳደርግ ፈቃደኛ ስለሆኑ በተመልካቾችና እዚህ ስቱዲዮ ባሉ ባልደረቦች ስም ከልብ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። እንበርታ፣ አገራችንን እንገንባ።
የዛሬው የኤልቲቪ ወቅታዊ ዝግጅታችን የተከታተላችሁትን ይመስላል። አዘጋጅቼ ወደ እናንተ ያቀረብኩላችሁ ተመስገን መንግስቴ ነበርኩ። ሳምንት በሌሎች እንግዶች በሌሎች ፕሮግራሞች ተመልሰን እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ። ዶክተር ይስጥልኝ።